ወረህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? የዋሂቱ ተከታታዮቻችን ሰላማችሁ ብዝት ይበል በያላችሁበት። ሀገራችን ሰላም ያደርግልን። በእስር ለሚሰቃዩ እህት ወንድሞቻችን አላህ ፈረጃውን ቅርብ ያደርግላቸው። አላህ ፈረጃውን ቅርብ ያደርግላቸው። ኢንሻአላህ የምሰማው ሁሉ ነገር በአላህ ፍቃድ ነው። እኛ በጮህነ፣ እኛ በተናገርነ አላህ ዝም አላለንም። ጩኸታችንን እንሰማለን። እንግዲህ ኢንሻአላህ ያው እንደጠበቅነው ባይሆንም አላህ ስበቡን ሲያደርሰው አልሐምዱሊላህ ማለት ነው። እስቲ ትንሽ መልእክት አለች፣ መልእክቷን እንሰማለን እና መጨረሻ ላይ የራሴ ሀሳብ አለኝ። ሌላው ምንድነው ልላችሁ የፈለግኩኝ፣ ሁላችሁም የምታውቁኝ የማታውቁኝ በቅንነት like፣ share አበረታቱኝ ለማለት ነው። እስቲ ቪዲዮ አይቼ ተመልሰን እንመጣለን። ከታጠቅ ሚዲያ ትንሽ ሀሳብ ቀንጨብ አድርጌያለሁ። የራሴን ሀሳብ ደግሞ እሰጥበታለሁ ማለት ነው። አብራችሁ ቆዩ።
መረጃ እንከታተል።
2000 በላይ ኢትዮጵያውያን ዜጎች ወደ ሀገር ቤት እንደሚመለሱ የማስጀመር ስራ እየተሰራ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ገልጸዋል። በሳውዲ አረቢያ ከ750 ሺህ በላይ የሚሆኑ ኢትዮጵያውያን የሚኖሩ ሲሆን ከ450 ሺህ በላይ የሚሆኑ ዜጎች በህገወጥ መንገድ የሚኖሩ መሆኑን ተገልጿል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ ያሉ ዜጎች ወደ ሀገር ቤት ለማስመለስ ፈጻሚ ብሔራዊ ኮሚቴ ተቋቁሞ እየሰራ ይገኛል። ዛሬ በዚህ ጉዳይ ላይ ውይይት እየተደረገ ይገኛል። ውይይቱን እየተከታተለች የምትገኘው ባልደረባችን ቅድስት ተስፋዬ በቀጥታ መስመራችን ላይ ትገኛለች። ቅድስት፣ እንደምን ውለሻል? እስኪ በውይይቱ ምን ምን ሀሳቦች ተነሱ የሚለውን ለተመልካቾች ብታደርሽልን።
ከ102,000 በላይ የሚሆኑ ዜጎቻችን ወደ ኢትዮጵያ የማስመለስ ስራ እየተሰራ መሆኑን ዛሬ በምክትል ጠቅላይ ሚኒስትር እንዲሁም የውጭ ጉዳይ ሚኒስትር በአቶ ደመቀ መኮንን ተገልጿል። ዛሬ በሳውዲ አረቢያ የሚገኙ ዜጎቻችን፣ በህገወጥ መንገድ የሄዱ ዜጎቻችን እንዴት መመለስ አለባቸው የሚለው ላይ ውይይት እየተደረገ ይገኛል። በነገራችን ላይ በሳውዲ አረቢያ የሚገኙ ዜጎቻችን ከ750,000 በላይ የሚሆኑ ዜጎች በሳውዲ አረቢያ ይገኛሉ። ከነዚህም ውስጥ 450 ሺዎች በህገወጥ መንገድ እዛ የሚኖሩ ሲሆን እነዚህም በህገወጥ መንገድ የሄዱ ዜጎቻችን በተለያዩ አላስፈላጊ የሆኑ ስራዎችን እየሰሩ የሚገኙ እንደሆኑ ነው የተገለጸው። አንድም በአደንዛዥ እጽ ስራ ላይ የተሰማሩ ሲሆን ሌላው ደግሞ በሰው ቤት እየሰሩ ቢሆንም በጣም የጉልበት ብዝበዛ እየተደረገባቸውና እንዲሁም በድብብቆሽ እየኖሩ እንደሚገኙና በጣም በስቃይ የሚገኙ እንደሆነ ተጠቅሷል። ከነዚህም ዜጎች መካከል ወደ 80,000 የሚሆኑ ወደ ጅዳ የሚገኝ ማዕከላዊ እስር ቤት ውስጥ እንደሚገኝ ነው ዛሬ በውይይቱ ላይ የተጠቀሰው። ከ20,000 በላይ የሚሆኑ ዜጎቻችን ደግሞ በሪያድ የተለያዩ መጠለያ ጣቢያዎች ውስጥ የሚገኙ ዜጎች ናቸው ያሉት። ታዲያ እነዚህ ዜጎች እንዴት ወደ ኢትዮጵያ መመለስ ይገባቸዋል ሲባል የተለያዩ የሚመለከታቸው አካላት ተሳትፈውበት እነዚህን ለመመለስ በአፋጣኝ እንዲመለሱ እንደሚደረግ ነው የተጠቀሰው። በተለይም የተለያዩ 16 የሚሆኑ ተቋማት ተሳትፈዋል። ከነዚህ መካከል የጤና ሚኒስቴር ተሳትፈዋል። እንዲሁም የጤና ሚኒስቴር፣ የኢትዮጵያ አደጋ ስጋትና አመራር ኮሚሽን፣ የስራ ክህሎት እንዲሁም የሴቶችና ማህበራዊ ሚኒስቴር ዛሬ በውይይቱ ላይ ተሳትፈዋል። እንዲሁም ከ16ቱ ተቋማት መካከል እነዚህ የሚመለከታቸው አካላት ናቸው። ከዛ ባለፈ ደግሞ ወደ ስድስት ክልሎችና ሁለት የከተማ አስተዳደሮችም በዚህ በሳውዲ አረቢያ የሚገኙ ዜጎቻችን በህገወጥ መንገድ የሄዱና በስቃይ ውስጥ የሚገኙትን፣ በእስር ቤት ውስጥ የሚገኙትን ወደ ኢትዮጵያ ለመመለስ ከተሳተፉት መካከል ወደ ስድስት የሚጠጉ የክልል ክልሎች እንዲሁም ከተማ አስተዳደሮች፣ ወደ ሁለት የሚጠጉ ከተማ አስተዳደሮች እንዲሳተፉ ተደርገዋል። ታዲያ እንዴት ነው መመለስ ያለባቸው የሚለው ላይ ዛሬ በስፋት ውይይት እየተደረገ ይገኛል። ከነዚህም መካከል በቀን ውስጥ ወደ ሶስት በረራ በማድረግ በሳምንት ውስጥ ወደ 2400 የሚሆኑ ዜጎችን በማምጣት በ11 ወር ውስጥ እንደ አንድ አማራጭ እንዲመለሱ የሚደረግበት ሁኔታ እንደተቀመጠ ነው የተነገረው። በሌላ አኳያ ደግሞ በቀን ውስጥ ሶስት በረራ በማድረግ በሳምንት ውስጥ ደግሞ ወደ 3600 የሚጠጉ ዜጎችን በማምጣት በ7 ወር ውስጥ ኢትዮጵያ ውስጥ እንዲገቡ የሚደረግበት መሆን አለበት ተብሎ።
ዛሬ እንደ ውይይት ተነስቷል፣ እንደ አማራጭ ተነስቷል። ሁለቱም ግን በጣም ረዥም ወራቶች ናቸው። ግን እዚህ ሲመጡ ምን መደረግ አለበት? ምናልባትም ገሚሶቹ ወይንም የመጡ ዜጎች ወደ መጡበት ቄ ሊመለሱ ይችላሉ። ሌሎቹ ደግሞ ወደ መጡበት ቄ የማይመለሱስ የት ነው መቀመጥ ያለባቸው? ከዚህ በፊት ጠቅላይ ሚኒስትር ዶክተር አብይ አህመድ ሄዶ ባናገሩበት ጊዜ ወደ ኢትዮጵያ የመጡ ዜጎች መጠለያ ጣቢያ ወደ 7 የሚጠጉ መጠለያ ነሳ ወይንም በነበረው ግጭት መሰረት ወደ አማራ ክልል ሌሎችም ክልሎች ላይ እነዚህ መጠለያ ጣቢያዎች ማድረግ አይቻልም እና እንዴት ነው እነዚህ መጠለያ ጣቢያዎች ማስፋትና መደረግ ያለበት የሚለውም የውይይቱ አንድ አካል ሆኖ እየተሰራ ይገኛል። ሌላው ደግሞ ምንድነው በተለይም ማነው ቀድሞስ መምጣት ያለበት የሚለው ላይም ዛሬ ውይይት ተደርጓል። ሴቶችና ሕጻናትን ቅድሚያ መሰጠት አለበት። ከዛ ባለፈ ደግሞ በጣም በብዙ ስቃይ ውስጥ የሚገኙ እስር ቤት ውስጥ የቆዩትስ ቅድሚያ መምጣት አለባቸው የሚለው የውይይቱ አካል ተደርጎ ውይይት እየተደረገ ይገኛል። አሁንም አላለቀም። ይህንን ይመስላል።
ባልደረባችን ቅድስት ከስፍራው ላደረስሽን መረጃ።
ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች መረጃውን እንዳደመጣችሁት ነው። በመሆኑም መንግስት አሁንም ቢሆን እስር ቤት ያሉት በቶሎ የሚሄዱበትን መንገድ እየጠየቅ፣ ነገር ግን ከእስር ቤት ውጭ ያሉ ኢትዮጵያውያን ቢያንስ ወደ እስር ቤት እንዳይገቡ በፈቃዳቸው ትኬት ቆርጠው ወደ ሀገራቸው እንዲገቡ ማመቻቸት ይኖርበታል። በመንግስት መግለጫ መሰረት ዛሬ የሚያዝ አንድ ኢትዮጵያዊ ቢያንስ 11 ወር ይታሰራል ማለት ነው። ይሄ ደግሞ ከባድ ነው። ብዙዎቹ ኤምባሲና ቆንስላ በር ላይ ይውላሉ። ልጆች ያሏቸው፣ ነፍሰ ጡሮች፣ የጤና ችግር የገጠማቸው፣ ሀገር ቤት እንዲገቡ ተሎ ጥሪ የተደረገላቸው ኢትዮጵያውያን የመግቢያ በሩ ጠፍቶባቸዋል። መንግስት ኤምባሲ ፈቅዶ በአስቸኳይ በራሳቸው ትኬት የሚሄዱ ኢትዮጵያውያንን በሩን ሊከፍተው ይገባል። መንግስት
እሺ መጥቻለሁ ተመልሼ። እንግዲህ እንደሰማችሁት ነው ማለት ነው። እንደሰማችሁት ነው። ወደ 40 ሚሊዮን በላይ ህዝብ ነው በስር ያሉና ወደ ሪያድም ወደ ጅዳም በአንድ ሆኖ ማለት ነው። ሁሉም በአንድ ሆኖ ከዛ በላይ ነው። ስደተኞች 40 ሚሊዮን በላይ 20 እዛ በላይ ነው እና ብዙ ጊዜ በስደት የመጡ ህጋዊ ያልሆኑ ብዙ አለ ነው የሚል፣ ግን ህጋዊ ቢሆኑም ባይሆኑም ሁሉም ኢትዮጵያዊ ነው። ምክንያቱም ራሱን ለመለወጥ ብሎ ከሀገር እስከወጣ ድረስ ህጋዊ ሆነ ህጋዊ ያልሆነ፣ ምክንያቱም ሲያዙ እኩል ኢትዮጵያ በማለት ስለተያዙ ኢትዮጵያዊ ናቸው። እባካችሁ ምንም ነገር አይፈልጉም። በሰላም ወደ ሀገራቸው መልሷቸው። ማንም ምንም አትበሉ ማለት ነው። የቆየ ስርዓት ያልቆየ ስርዓት በቃ የዚህ ሀገር መንግስት ውሰዱ ሲላችሁ የኛ ሀገር መንግስት ደግሞ በሰላም ልጆች በሰላም ምናልባት እኮ የእናንተን የምታደራጃጁትን የእናንተ የሚፈልጉት ሀጃ የለም። እነሱ እናት ሀገራቸው መሞት እናት ሀገራቸው የናፈቃቸውን ቤተሰብ ማየት ነው። እንደሰማችሁት ቪዲዮ እና እኔ የተሰማኝ ሀጃ ለመናገር የፈለግኩት ምንድን ነው፣ መንግስት ብዙ ነገር እያዘጋጀው ነው። ብዙ ነገር ለእስረኞች፣ ለሳውዲ አረቢያ ስደተኞች ምናምን ይላል። እነሱ አይፈልጉም። የማንም ጥገኛ የማንም የውሸት ማውራትም ሆነ የሆነ ነገር ለዚህ ሁሉ የስራ እድል ልፈጥር ነው ምናምን የሚባል ነገር ምናልባት የምትፈጥሩ ወይ ለተማሩት ነው እንጂ ለእኔ ቢጤ ድሃው አታስቡም ማለት ነው። አሁን እኛ የምንፈልገው የእናንተ ስራ የመንግስት ስራ ወይም ከመንግስት የሚመጣ ለእነሱ ስራ ተቋቋሚ የሚሆነውን ሳይሆን በሰላም ምናልባት እኮ እስር ቤት ያሉት ከእናንተ በላይ ሀብታም ይሆናሉ፣ ከእናንተ በላይ ይኖራቸዋል። መጀመሪያ ፍላጎታቸውን አሟልታችሁ ከዛ ምንድን ነው የሚፈልጉ ምንድን ነው የምትፈልጉ ብላችሁ ካናገርኳቸው እነሱ ሙሉ መልስ አላቸው። ምክንያቱም ከመንግስት ምንም ነገር አይፈልጉም። ከመንግስት የሚፈልጉ ምንድነው? አንድና አንድ ኢትዮጵያዊ በመሆናቸው ወደ ሀገር መግባት በሰዓት ይህን ያህል ገደብ ይህን ያህል ጊዜ ለምን አለፈባቸው? ምን አይነት በደል ቢደርስባቸው ነው? አሁንም ቢሆን ያወጣችሁት መመሪያ ምንም ባይመችም ግን ውጭ ላላችሁት ብዙ እስረኞች እነ ጀማልም አዳምጫለሁና እኛስ አልሐምዱሊላህ ከእንግዲህ በኋላ የምትያዙት አላህ ይሁናችሁ እያሉ ነው ማለት ነው። ግን ይሄ ሳይሆን እስር ቤት ማንም ዜጋ ከዚህ በኋላ ማንም ዜጋ ፓስፖርት ያለው ኢትዮጵያውያን እስር ቤት እንዲገባ አንፈልግም። ምክንያቱም በራሳቸው መንገድ መሳፈር ይፈልጋሉ።
በቃ ስንት አለ ኤምባሲ ተዘጋጅቶላቸው ትኬታቸውን ቆርጦ መውጣት ይፈልጋሉ። እስር ቤት ለምንድን ነው አራት እንደገና 11 ወር የሚታሰሩ ስቃይን እንዲቀምሱ? በነገራችን ላይ አንዳንዴ ብዙም እስቲ ከመንግስትም ላያይዘውና ከስደተኞችም ላያይዘውና አንዳንድ ስደተኞችም ምናልባት የሀገሩ እናንተ እዛ ያላችሁ ጥሩ ነገር እንግዲህ በአሁኑ ኑሮ ውድነት ላይመቻቸው በቃ ላይችሉም ይችላሉ እና ዙሮ ስደትን ሊመኙ ይችላሉ። ግን እባካችሁ ምናልባት እስቲ ሌላ ሀገር የተሻለ ሀገር ፈልጉ እንጂ ዙራችሁ ሳውዲ አረቢያን ለማየት አትሞክሩ። መቼም የኢትዮጵያ ኑሮ አሁን እንዳያችሁት ነው። አላህ ሰላሙን ያርግልን። እባካችሁ የዚህ የኑሮ ውድነት በቃ አይደለም ለስደት ለነዋሪው ለዜጋው ራሱ በጣም ከብዶታል። ለምን አይሰደድ? በዚህ ሰዓት ለምን አይሰደድ? ሁሉ ነገር ናር ናር ብሏል። እኔ በጣም ነው እኔ አንዳንድ ጊዜ ማለት ነው እኛስ አልሐምዱሊላ የኛ እድሜ አለቀ፣ በስደት ነው ያለን፣ ነገ ዛሬ አልፎልን ከሀገር ቤት እንገባለን እያልነ የእኛ ቤተሰቦች እጃችን የሚጠብቁ አሉ። ያው እኛም እነሱ ተቸግሮ ማየት አንፈልግምና የነገ ብርሃናችን እናያለን ብለን 5 10 እናጠራቅማለን የምንለው ቤተሰቦቻችን ሳንረዳ አንቀርም። ሁላችንም ማንም ስደት ላይ ያለ አንጨክንም በቤተሰቦቻችን። ሌላው እሳ የኔ ቢጤ ስንት አለ በአሁኑ ሰዓት አይደለም ሌላ ነገር ትንሽ እንኳን ሰው ያማረውን እንኳን ባያገኝ ዘይትን የመሰለ አሁን የትና የት ነው ያለ። በዚህ ሰዓት የምናየው የምንሰማው ነገር በጣም ከባድ ነው። በጣም እና ይህ እየታየ ለምን ዙሮ አይመጡም? እና አሁን ምንድን ነው ያሉት እስረኞች ከዚህ በኋላ የሚታሰሩት ወይ 6 ወር ወይ 11 ወር በኋላ ታስረው ስቃይን አይተው ነው። ለምን ተብሎ ሲጠየቅ ምናልባት ስደትን ዙሮ እንዳያስቡ ተመልሰው እየመጡ ስለሆነ ስደትን እንዳያስቡ እየተባለ ነው ማለት ነው። ይህ እንዳይሆን ይህን ዙሮ ስደትን እንዳይመኙ እናንተ ማድረግ ያለባቸው ምንድን ነው? ኑሮውን አቅልሏቸው። በአሁኑ ሰዓት ቤት ክራይ የት ነው ያለው? ምናልባት ቤት ሳይገዙ ይመጣሉ። ምናልባት በብራቸው መተዳደር ሀገራቸው ላይ የሆነች ነገር መስራት ሲፈልጉ የቤት ክራይ የዛ ቦዲያ ነው የሚነገድበት ከዛ በላይ ነው። በአሁኑ ሰዓት እኮ እኔ ነኝ ያለ አንድ ነጥብ ብር ወይም ከአምስት ቢያንስ ከግማሽ በላይ ካልሆናችሁ ደህና ነገር መክፈት አትችሉም። ምክንያቱም አንድን ዋጋ ማድረግ የምትችሉት በሺ ቤት ነው። አንድ ደህና ዋጋ በሺ ቤት ነው። ስለዚህ ይህን እየታየ ከሀገር ቤት ምን መስራት ያስፈልጋል? ለዚህ እኮ ነው ስደትን እኮ የሚመኙት። እና መንግስት ምንድን ነው ማቅለል ያለብህ ለዜጎች ስደትን እንዳይመኙ ምን ነበር መቅለል የነበረባቸው? ስለዚህ እናንተ እኮ ውስጡ ሁሉ ነገር ማወቅ እየቻላችሁ ስደት እንዳይመጡ ማድረግ የምትችሉ እናንተ ከዛው ከእጃችሁ ላይ ነው ያለው ሁሉ ነገር። እና አሁንም መቼም ቢሆን ስደት አይበቃቸው። በዚህ ኑሮ ችግርነት አይደለም ስደትን አይተው አይደለም በችግር ሀገራቸው ላይ መኖር አይፈልጉም። እና በዚህ ምክንያት ምን ይብጃቸው እነሱ በምን ለምን እኛ እነሱን እንትን እንላለን? ቢብሳቸው ቢቸግራቸው እኮ ነው የሚወጡ። ሰው ካልቸገረው መቼም አይሰደድም። ግን እኔ የምለው ተሰደዱም አትሰደዱም ግን ስደት በሳውዲ አረቢያ ግን በኒ ይብቃ፣ ወይም ባያችሁ ስቃይ ይበቃችኋል። አትመኙት፣ በጣም አትመኙት። በቃ ምንም ይሁን ምንም እስቲ አላህ ብሎ ሀገራችሁን እስቲ በጥሩ ነገር መንግስቱም ተቸገረላችሁ አልተቸገረላችሁ፣ በመጀመሪያ የእናንተ ደህንነት ተገብቶ እግር እጃችሁ በሙሉ ጤና ሙሉ አፊያችሁ ይዛችሁ ከገባችሁ ወላሂ በአሁኑ ሰዓት እስር ቤት በሰላም ሀገሩ የገባ ተመስገን ነው ማለት ያለባችሁ። ምንም መበሳጨት ራሱ አያስፈልጋችሁ። እንግዲህ አሁን በወጣው ቅራር እንግዲህ ከመንግስት ነው ሁሉ ነገር የወጣ። ከዚህ በኋላ የምትያዙ ወይም እዚህ በኋላ ተጠንቀቁ። ማንም ሴት ሁኜ ማንም ወንድ ሁኜ ምናልባት ገደብ በኤምባሲ ይውጣና ትኬታቸውን ቆርጠው በሰላም ወደ ሀገራቸው ይግቡ። ገደብ ይሰጣቸው። እንደ ማንኛውም 6 ወር የሚሆን 3 ወር የሚሆን ገደብ ይሰጣቸው። የመረካከቢያቸው ፓስፖርት አላቸው። ልጃቸውን ስንት በሽተኛ እስር ቤት የማይፈልጉ አሉ። ይህ ስቃይ እያለ እንዴት ነው ደግሞ ሁለተኛ ቅራር ይህንን ቅራር ይወጣል? ወላሂ ተው ተው፣ በቃ ስደት እንዳይመኙባቸው ዙረው እንዳይመጡ ከፈለጋችሁ እናንተ ሀገራችሁ ኑሮውን አቅሉ፣ ኑሮውን አስተካክሉላቸው። በቃ ኑሮ ከተስተካከልላቸው መቼም ቢሆን አይመጡም። እንዴ አይደለም እነሱ ከስደት ያዩት እኮ እዛ ሀገር ያለው እኮ ይመኛል። ለምን መለወጥ ይፈልጋል። ርቀትን ሀገር ላይ ምንም ቢሸጥ ምንም ጥቅም የለም። ምንም ማድረግም መሸጥም አይቻልም። ሁሉ ነጋዴ ነው፣ ከእጅ ወደ አፍ ነው። ምክንያቱም በመንግስት የሚደረግ ነገር ሁሉ ነገር ቀርቷል። እንደ ድሮ አይመጣም። ብዙ ነገር ይሰጣቸው ነበር። እኔ ብቻ ኢትዮጵያ የት ደረጃ ምን ላይ እንደሆነ በጣም የሚከብድ ችግር ነው ያለ እና አሁንም ቢሆን ከመንግስትም ይሁን ከኛ ከማንም ይሁን ኢትዮጵያውያን የሆናችሁ በስር ለሆናችሁ ኢንሻአላህ አላህ እናንተን እስቲ እንግዲህ በሳምንት 3 አየር ይበራል ነው የተባለው። በሳምንት ኢንሻአላህ አላህ ኸይሩ ነገር ያቀደልን። ግን ውጭ ላሉት ግን ታሳቢ መሆን አለበት። ጥሩ ነገር ተመኙ። ለምን እስር ቤት ይገባሉ? በራሳቸው ሂሳብ በራሳቸው ወጭ ሀገራችን መግባት እንፈልጋለን እያሉ ለምንድን ነው 11 ወር እስር ቤት የሚገቡት? በራሳቸው ትኬት ይወጣሉ፣ በራሳቸው ሁሉን ነገር አስተካክሎ ይወጣሉ። ይህንንም አሁንም መንግስት ማሰብ አለብክ። በራሳቸው ንብረት ወጠው መቼም ዞሮ በራሳቸው ስደት አይመጡም። በቃ ሁሉም የጠላ እስር ቤትን ብቻ ነው። እስር ቤትን አይፈልግም። ምክንያቱም ስቃይ እየታየ ነው። አሁንም መንግስት ታሳቢ ይደረግ። ምንም አልጣመም። የዚህን ያህል ምንም በደል አልሰሩም። እንደ ማንኛውም ስደተኛ እንዲያልፍልን ብለው ከሰው ሀገር መቼም ከሀገር ላይ ለውጥ የለም። በውጭ ወይም ከስደት ካልተሄደ መቼም ሀገር ለሀገር ሁሉም በየሀገሩ ያለው ምቀኛ ከምቀኛ ነው። ሰው እንዲያልፍለት አንድ ሰው ተለውጦ ሳዩት ሀገር ቤት በየሁሉ ሀገር ምቀኛ አለ። ግን በስደት ደግሞ ራሳቸውንና ቤተሰቦቻቸውን ሊለውጡ ለሚመጡት በጣም ክብር መገባት አለበት። ግን አሁን ለእስር ቤት ላላችሁ አላህ ይርዳችሁ። ምናልባት በዚህ ሰዓት በዚች ጊዜ በሰላም ወደ ሀገራችሁ ከገባችሁ እናንተ ሙሉ ጤነኛ ሙሉ አፍያ አላችሁ። እንግዲህ ከዚህም አልፎ በሞት ላጠናቸው ወንድሞቻችን ለቤተሰቦቻቸው መጽናናትን እነሱን ደግሞ አላህ ጀነቱ ድረስ ይወፍቃቸው። ብዙ ስቃይ ያዩ አሉና አሁንም ላላችሁት አሁንም ለእንግዲህ እንደዚህ ይቀጥላል ለሚባለው እባካችሁ ጥንቃቄ አድርጉ። በአሁኑ ሰዓት መቼም ሮመዳን ሲመጣ በየትኛውም ሀገር ይሁን በሳውዲ በጅዳ እንደ በሪያድም ይሁን በማንኛውም ሀገሮች ሳውዲ ሀገሮች አለ ቤት አሰሳ እንደዚህ ነው፣ ሁሌም አለ፣ በየአመቱ ያለ ነው። ግን ጥንቃቄ አድርጉ። የአሁኑ ኢጃዛ ምንም አያደርግላችሁም። በተለይ ሴቶች ከሞቀ ቤታችሁ ትወጡና ወደ ኢጃዛ ቤት ለመውጣት የሚሻፍዳችሁ ተጠንቀቁ። በገንዛ እጃችሁ ውሰዱኝ እኮ ነው። ስራሽን ስሪ በስርዓት። ምናልባት አዲስ ቅራር ከወጣ ምናልባት የተለየ ቅራር ሊወጣ አንቺ የዛ እድል ተጠቃሚ ትሆኛለሽ። ግን በገንዛ እጅሽ መጠሽ እጅሽን አትስጭ። ደሞዝ ቀንሱ ቢሏችሁም ቀንሳችሁ ስሩ። ግን በአሁኑ ሰዓት ሮመዳን ነው ከፊት የመጣ ምንም ጭንቀት ሳይገባችሁ ካላችሁበት ቦታ በስራ ሰርታችሁ አዲሱ ቅራር ምናልባት ተሳክቶላችሁ እነዚህ እስር ቤቶች በሙሉ ሀገራቸው ሲገቡ እናንተ ላላችሁ ደግሞ አዲስ ቅራር ስለሚመጣ እዛው ስራ ቦታችሁ ጠንካራ ሆናችሁ ስሩ። ባለትዳርም ሁኑ ነገ ነገ አታጡትም። በቃ አሁን አሁን የ6 ወር የ3 ወር የ4 ወር ኑሮ ባሌ ሳላገኝ ነገ ባልሽ አገርሽ ቤት በሰላም ስትገቢ ሰርተሽ አይደለም ሰርተሽ ስታገኝ ነው ደስተኛ የምትሆኚው። ግን አሁን ወጠሽ በእጃዛ ቤት እየፈራሽ ያደረግሽው እየፈራሽ ከባልሽ ጋር ያደረግሽው ፍቅር ምንም በረካ የለውም። አሁን መጡ ቢሆን አሁን ምን ያደርጉ? እኔ ወላሂ እኔ ብዙ ልጆች እኔ ሲሰቀቁ አይቻለሁ። በተለይ ባለትዳር ሆኖ እኔ ስንት የተያዙ ልጆች አውቃለሁ በዚህ ውስጥ። ግን ይሄ ሳይደርስባችሁ ራሳችሁ ራሳችሁ ነው የምታስከብሩት። ስለዚህ ያለን በሰው ሀገር ነው። ከሀገራችን ስንገባ እንደ ማንኛውም ኢትዮጵያውያን ወልደን ትዳራችን ያማረ ይሆናል ኢንሻአላህ። ያሁኑ ስቃያችን ለሚቀጥለው ደግሞ ያማረ እንደሚሆን አልጠራጠርም። እና ውድ ኢትዮጵያውያን በየትኛውም ሀገር ያላችሁ አሁን እምላችሁ ጥንቃቄ አድርጋችሁ እንደ ማንኛውም ኢትዮጵያውያን ስራችሁን ሰርታችሁ አረፋ ኢድ በሀገር ነው በዓል፣ ሁሉም ደስታ በሀገር ነው የሚያምረው። በሰው ሀገር ምንም ደስታ የለም እና ሁሉ ነገር የሚያምረው በሀገር ነውና ሀገራችን በሰላም እንድንገባ የዚህ ችግር ሰለባ እንዳንሆን ጥንቃቄ አድርገን ስራችንን በአግባቡ ሰርተን በአግባቡ ከዛው ከቤታችን እንደፈለገን ሁነን እንደፈለገን አለ ሁሉ ነገር ምንም ምሾር ሞልቷል። እንጀራ ቢናፍቃችሁ በታክሲያችሁ አስመጡ። እንጀራ ቢናፍቃችሁ በታክሲያችሁ አስመጡ። በዓልን በዓል ማድረግ ትችላላችሁ ከገንዘብ ቤታችሁ። እጃችሁ ነው ሁሉ ነገር የሚሰራው። አረፋ የሚደረገውን የአረፋ ዝግጅት ከቤታችሁ ማድረግ ትችላላችሁ። ወጣችሁ አረጋችሁት በድንጋጤ አሁን ይመጡብን ነገ ይመጡብን እያላችሁ እንትን ከምትሉ ከቤታችሁ ሁናችሁ ተዘጋጅታችሁ በስርዓት እንደ ማንኛውም አመዳማችሁ ጋር ሆናችሁ እረፍት ቦታችሁ ማሻላህ ነው ሁሉ ነገር እንደዛ አድርጋችሁ እናንተ ተዘጋጅታችሁ ቤታችሁ ሁሉን ነገር አድርጉ። አሁን ኢጃዛ የምትይ ወይም የምትል እንግዲህ ራስህ በራስህ ነው፣ አይታወቅም እኮ ወላሂ ነው የምላችሁ። አንድ ላጫውታችሁ ማለት ነው። እጄን አጋጣሚ ይቅርታ፣ እጄ ክሬም እየቀባሁኝ ነበረና አሁን ድኖልኛል አልሐምዱሊላህ። ይኸው ይህ ሁሉ መከራ አለ በስደት፣ ይህ ሁሉ ኮትተነው ነው ጥርስ ሁሌም ይስቃል እና ችግርንም መከራንም እያለፍ ነው ከዚህ ደረጃ ደርሰናል። አልሐምዱሊላህ አላነሳበትም፣ ደህና ነኝ። እና አንድ ላጫውታችሁ፣ ወላሂ ነው የምላችሁ። እኔ ከዛ ቤት ዘመድ አክስት ቤት ሂጄ ማለት ነው ሐሙስን ጁማን ነበርኩኝ። ሱብሃንአላህ ቅዳሜ አክስት የላትም ኢጋማ ማለት ነው የወጣች በ8 ወሯ ነው። እኔ ነኝ ነይ ውጭ ብዬ አስወጣኋትኝ ማለት ነው። ነይ ውጭ ብዬ አስወጥቻትኝ ያው እኔ ኢጋማ ስላለኝ እኔ ዋጋ ሁሉን ነገር አደርግልሻለሁ ነይ ዝም ብለሽ አልኳት። ሐሙስ ጁማ ነበርኩኝ፣ ቅዳሜ ብቻዋን ነበረች። ትቻት ወደ ሌላ ቦታ ሄድኩኝ ማለት ነውና እሷ ወደ ስራ ስትመጣ ቅዳሜ በ6 ወሯቸው ነው የመጣች አሉ። ወላሂ ነው የምላችሁ በ6 ወር ኢጃዛ መጣ። ባልየው በ6 ወሩ ከገጠር መጥቶ ሱብሃንአላህ እንግዲህ አላህ ዛሬ ችን ቀን አታልፍም ሲላቸው ማለት ነው ቀደር አላህ እሑድን ውለው ሰኞ ማታ ቤቱ ተሰበረ። እንግዲህ አያቸዋ የ6 ወር ደስታ በአንድ ቀን ያን ያህል ጭንቀት ያን ያህል ግርግር ሳያስቡት የሆነ ነገር ሳይዘጋጁ እስር ቤት ገቡ። እኛ ግን እድላችን እጃዛችንን ውለን በሰላም አክስቴም ወደ ቤቷ እኔም ወደ ቤቴ መጣን። አያቸዋ ግን እነሱ አላሰቡትም ዛሬ እንያዛለን ብለው። እኛ ግን ኢጃዛችን እዛው ቤት ነው ያለው። ግን እዛው ቤት ተሰብሮ ግን ባልና ሚስቶች ተያዙ በ6 ወራቸው ወጠው ማለት ነው። ስለዚህ ይህንን አትስቡ። በተለይ ባለትዳር የሆናችሁ ኢጋማም ኖራችሁ አልኖራችሁ በአሁኑ ሰዓት ምንም ደስታ የለም፣ ፍርሃት ብቻ ነው ያለ ፍርሃት። ስለዚህ እየፈራችሁ የሀላል ባላችሁ እየፈራችሁ በዚህ ዱንያ ከመጨነቅ በቃ አርፋችሁ ስራችሁን ስሩ። ሸጥ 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 አድርጋችሁ ብራችሁን ከሀገራችሁ ላይ እኔ ነኝ ያለ ትዳር ትኖራላችሁ። ብር አይደለም የምንፈልገው፣ መለወጥ አይደለም የምንፈልገው። ስለዚህ ሀገራችንም ትዳር አይጠፋም፣ ትዳራችሁ አይቀይርም። ምንም የሚነካካ ነገር የለም። እናንተ ወጥራችሁ ስሩ። ከሀገራችሁ ስትገቡ ያማረ ትዳር፣ እዚህ ስትደነግጡት የነበረው ቀን ከሌሊት ትተኛላችሁ። እና አሁን እኔ ወላሂ እውነቴን ነው የምነግራችሁ። እኔ በጅዳ ያለውን ችግር ነው የምነግራችሁ። በጅዳ የሚሆነው በተለይ በኢጃዛ ቆይተው ባለትዳሮች ይህ ሁሉ ፈተና የሚደርስባቸው ማለት ነው። እኔ እኮ እንደዚህ ነው ባሌን አላገኘሁትም፣ የኔ ያልሆነኝ በቃ ይህ ነገር አልፏል፣ የተበላበት ነው ሀገሩ ተበላሽቷል። እና ምንም ሀያ የሚባል የላቸው። ወላሂ ተኝታችሁም እኮ በሩን ይከፍቱታል በእርግጫ ብለው ደቂቃ ፋታ እንኳን ሂጃብ እስከምትለብሱ ይህን ያህል ነው ውርደቱ ማለት ነው። ሂጃብ እስከምትለብሱ አይጠብቃችሁም። ሂጃብ አሁን ያቺ ልጅ የተያዘችው ወላሂ ነው የምላችሁ ራቁቷን ሁና ደንግጣ በሩን በእርግጫ ብለው ነው የከፈቱት። ስብርብር ብለው የገንዛ ሹጋው ቤት እኮ ነው። እና ይህ ሁሉ ይህ ችግር ይመጣል ብላ አላሰበችውም ነበር። ግን ሱብሃንአላህ እንግዲህ አንዴ መጥቷል፣ ሄደች፣ ገባች። አሁን ወደ ስንት ወር ሆናቸው? ወር ምናምን የዛሬ ወር ሁለተኛ ወር፣ አዎ የዛሬ ወር እንትን እና ባለትዳር የሆናችሁት ጥንቃቄ አድርጉ። አሁን ኢድ ሮመዳን ባሌ ላስፈጥረው ከሀገርሽ ዘና ብለሽ ታስፈጥሪዋለሽ። አርፈሽ ስራሽን ስሪ። ምንም ጥቅም የለውም። ተጠንቅቃችሁ ስራችሁን ስሩ። ከዛው ቁጭ ብላችሁ ብርሽ ነው የሚጠቅምሽ። እስር ቤት 5 ወር ተቀመጥሽ ማለት በአሁኑ ሰዓት የ5 ወር ደሞዝ 100,000 ብር ነው። 100,000 ብር ማንም አያቀምስሽም። ስለዚህ በ100,000 ብር መጥሽ ከባልሽ ጋር ያንቺ የሰራሽው በረፍት ምንም ያቀረብሽው በድንጋጤ፣ አዎ ባላችንን ብንገዛ ወይም ባላችንን ጥሩ ነገር ብናረግ ብናስፈጥር ብናስጦም ደስ ይላል። ግን ለሰው ሀገር ነው፣ የሰው ሀገር ችግር ላይ ነው ያለ ነው። በዚህ ሰዓት ምንም የሚያስፈልግ ነገር የለም። ጥንቃቄ፣ ራስን መጠበቅ ብቻ ነው።
ራስን ሳያዋርዱ በሰላም ካሰቡት ቦታ ለመድረስ ከዛ ወጠር ብሎ ካሉበት ከመዳም ኩሽና ሰርቶ የሆነ ቅራር እስከሚወጣ መጠባበቅ ነው። በአሁኑ ሰዓት 11 ወር እስር ቤት እንግዲህ ስቃይን አይታችኋል። ማንም አይችልም። ከእንግዲህ በኋላ ያለ ስቃይ ሙቀት ነው። በአሁንስ አልሐምዱሊላህ ቀዝቃዛ ነው፣ ግን ስቃዩ ሙቀቱን አትችሉትም። ስቃዩ ሙቀቱ አይቻልም። አይደለም 100,000 እና 200,000 ከአንድ ቤት፣ 300፣ 400,000 ከአንድ ቤት ተቀምጦ 400። ስለዚህ ከአንድ ቤት መሰብሰብ አይደለም በሙቀት ሰዓት ከበሽታ በሽታ ነው የሚጋለጠው። እና የዚህ መድኃኒቱ እናንተ አርፋችሁ ስራችሁን ስትሰሩ ጠንካራ ስትሆኑ ነው ሁሉ ነገር የሚስተካከለው። እኔ ይሄ ለእህቶች ለሁላችሁም ምክር ነው። በቃ ወንድም ሆነ ወንድሞች ለምትሰሩ በሙሉ ስራ ቦታ ላላችሁ ስራችሁን ስሩና በሰላም የምትፈልጉትን ሀጃ አድርጋችሁ እንደ ማንኛውም ዜጋ ሁናችሁ ትኬታችሁን ቆርጣችሁ በሰላም እንድትገቡ ከፈለጋችሁ የእናንተ ጥንካሬ ባላችሁበት መቀመጥ ብቻ ነው። መንዘላዘል አሁን አያስፈልግም። እንግዲህ የምናውቀው እናውቃለን። ስደት በጅዳም ትሆኑ በሪያድም ያለው ችግር ይህ ብቻ ነው። በቃ በ6 ወር እንሻላ ዛሬ አናገኘው እንመጣለን፣ ባላችን አግኝተን እንሄዳለን። የለም፣ ይህ አልቋል። እና መንግስትም ታሳቢ አድርግበት። 11 ወር የተቀመጡትን እያየን ነው። ከዛ በላይ የተቀመጡትን የደረሰባቸው ፈተና፣ ስንት የሞቱ እህቶቻችን፣ ስንት ህፃን ምንም በማያውቀው ስቃይ ህይወታቸው አልፏል። አሁንም ስቃይ አይፈለግም። በኢትዮጵያ ስቃይ የገዛ መንግስት የገዛ ህዝቦችን ስቃይ አያስፈልግም። እንዲሁም በክብር ፓስፖርታቸው ተሰርቶ በክብር ትኬታቸውን ቆርጦ በገንዛ plane ኣቸው ወደ ሀገራቸው መግባት የሚፈልጉ ስንት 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 ኤምባሲ በር እየመጡ ስንት መልስ ያጣ ህዝብ ኢትዮጵያውያን አሉ። ልጆቻቸውን ንብረታቸውን በሰላም ወደ ሀገር ማስገባት ይፈልጋሉ። አሁንም ቢሆን ታሳቢ ሆኖ ይህ ህዝብ ይህ ኢትዮጵያውያን የሰሩትንም የገዙትንም ሁሉን ነገር ይዘው መግባት ይፈልጋሉ። መኪና ያለው አለ፣ ልጅ የወለደ አለ። ሁሉም የራሱ የሆነ እቅድ አለው። ሁሉም የራሱ እቅድ የሆነ አለው። ከሰው ሀገር ስንኖር መቼም የሆነ ነገር አስበን ከስንት ሁለት፣ ሶስት፣ አራት ከዛ በላይ ያለው ልጆች ያላቸው አሉ። እነዚህም ለራሳቸው የሚፈልጉት ምናልባት መኪና ይኖራቸዋል። ምናልባት የትምህርት ደረጃ ኑሯቸው ያን ትምህርት እስከሚስተካከላላቸው ወረቀታቸው እስከሚያወጡ ወደ ሀገራቸው መማር የሚፈልጉ ልጆች አለ። ይህ ታሳቢ ተደርጎ ቢያንስ ገደብ እንኳን ተሰጧቸው 6 ወር የሚሆን 3 ወር ገደብ ተሰጧቸው በዚህ ሰዓት ለነሱ መቆም አለብህ መንግስት። አይደለም እስር አይገባቸውም። በዚህ ሰዓት ለኢትዮጵያውያን እስር አይገባቸውም። ስለዚህ ታሳቢ ይሁንበት። እንደ መንግስት ታሳቢ ለህዝቦችህ ነፃነት ሁሉም በአሁኑ እየፈረደ ያለው በመንግስት ነው። ህዝቦችን የዚህን ያህል ትጠላቸዋለህ። ስለዚህ እስር ቤት አያስፈልግም። በቃ እስር ቤት ለማንም ለማንም አልጠቀመም፣ ጎዳ። ሁሌ እልቅሶ መረረን፣ ሁሌ ድረሱልን ማለት መረረን። በቃ መለወጥ ፈልገን በስደት መጥተዋል። እንደ ማንኛውም ኢትዮጵያ ሀገራቸው ይስተካከልላቸው። አሁንም ስደትን መውጣትንም አይፈልጉም። ምክንያቱም መንግስት አንተው ራስህ ችግሩ የኢትዮጵያ ምንድን እንደሆነ ችግሩ ራስህ ማወቅ ትችላለህ። የሚስተካከሉ ይስተካከል። በዚህ ሰዓት ማንም ስደትን አይመኝም። ስደት የወጣው ራሱ ምርርር አድርጎታል። ምርር ከምንም በላይ። እና እኔ የምለው መንግስት በዚህ ጉዳይ የሰጠው ሀሳብ ምንም አልጣመኝም፣ ምንም አልተመቸኝም። ስለዚህ ኢትዮጵያውያን እስር አያስፈልጋቸውም። ምንም አይነት እስር አያስፈልጋቸውም። በገንዛ ብራቸው ንብረታቸው ይፈቀድላቸው፣ በገንዛ ብራቸው ሀገራቸው ሸክፈው መግባት ይችላሉ። ስለዚህ የነበረኝ ቆይታ ይሄን ይመስላል። እንግዲህ የዋህን like ለተመቻችሁ፣ dislike ላልተመቻችሁ ሁላችሁም share አድርጉ። ቅንነት ለራስ ነው። አበረታቱኝ። ሀሳቤ ይህንን ይመስላል። እንግዲህ ከሰማሁት አኳያ ዜናዎችንም ሰምቻለሁ። ታጠቅ ሚዲያ እድሜ ከጤና ጋር አብዝቶ ይስጥ ወንድማችን፣ ውድ ወንድማችን፣ ለእስረኞች ብዙ መስዋዕትነት ከፍለሃል።
ከአንተ በላይም ብዙ ወንድሞቻችን ለእስረኞች የሚለፉ የሚታጉ አለ። ሀራ ወንድማችንም እንደዚሁ ለእስር ቤት ፍትህ፣ ለእህቶቻችን ፍትህ እምል ወንድማችን አለ። በስደት ስደትን ስደት ምክንያቱም ብርሃን ናችሁና የስደትን ችግር ስለምታውቁ እናንተም አላህ ባላችሁበት ይጠብቃችሁ። የልፋታችሁ ዋጋ ብዙ መስዋዕትነት ከፍላችኋል ለእስረኞች። እናንተም ያሰባችሁት ሁሉ ተጠናቆ በሰላም ወደ ሀገራቸው እስቲገቡላችሁ ምኞቴ ነው። እኔ በጣም ነው የጓጓሁት። በቃ አንድ አየር እስቲጀመር በቃ ደስታቸውን በቃ ማየት ነው የምፈልግ። በቃ ከሌ ከሌ ግን እንግዲህ ኋላ ያላችሁት ራሳችሁን ጠብቁ። እንግዲህ እንደመከርኳችሁ ነው፣ ምክሬን ተቀበሉ። የእህትነቴ ነው። እኔ እውነቴን ነው የምነግራችሁ። እስር ቤት ለማንም አይጠቅምም። አመሰግናለሁ። Share፣ like፣ comment አስቀምጡልኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ።